ይሁን። እንደ እግዚአብሔር ያለ ማንም የለም። የጌታ ስም የተመሰገነ ይሁን። ጌታ ይክበር። እንግዲህ በዚህ ሰዓት የጌታ ስም የተመሰገነ ይሁን። የጌታ ቸርነት ምሕረትና በጎነት በዝቶልኝ የእግዚአብሔርን ሀሳብ እግዚአብሔር አምላክ በልቤ ያስቀመጠውን share ለማድረግ ዛሬ ብቅ ብያለሁ። ኢየሱስ ክርስቶስ ያድናል። ጌታ ይክበር። እንግዲህ ባለን time እግዚአብሔር በሰጠን ጸጋ የእግዚአብሔርን ሀሳብ share መደራረግ መጸላለይ ተገቢ ነው። የጌታ ስም የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል አብረን እግዚአብሔር በሰጠን time እንማማራለን፣ እንጸልያለን። እግዚአብሔር አምላክ ድንቅ ጊዜ ይሰጠናል። የጌታ ስም የተመሰገነ ይሁን። ጸሎት የምትፈልጉ ሰዎች በዚህ በስልክ ቁጥር መሰረት ማለት ነው፣ በዋትሳፕ፣ በቴሌግራም እንደዚሁም በኢሞ መደወል እንደምትችሉ አሳስባችኋለሁኝ። በዚህ ቁጥር ማለት ነው፣ 07 88 26 85 04 ብላችሁ ወይም +25 47 88 26 85 04 በማለት መደወል ትችላላችሁ። ምክር የምትፈልጉ ሰዎች፣ እንደዚሁም ደግሞ ጸሎት የምትፈልጉ አሊያም ደግሞ ጥያቄ ያላችሁ በዚህ ስልክ ቁጥር ደውላችሁ መጠየቅ እንደምትችሉ ላሳስባችሁ እወዳለሁ። ኢየሱስ ክርስቶስ ጌታ ነው። ቀጥታ ወደ አምላካችን ወደ እግዚአብሔር ቃል እንገባለን። ኢየሱስ ክርስቶስ ጌታ ነው። የመልእክቴ ሀሳብ ያለበት ወደ ሮሜ ሰዎች ምዕራፍ 14፣ sorry፣ ምዕራፍ 13 ከቁጥር 11 ጀምሮ ያለውን አብረን እናያለን። ባለፈው ይህንን ሀሳብ አይተናል። ዛሬም ደግሞ እንቀጥላለን። Part 2 ነው የዛሬ ማለት ነው። እግዚአብሔር ዘመናችሁን ይባርክ። ይህን መልእክት ለሌሎች share በማድረግ እንደዚሁም ደግሞ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁኝ። ጌታ ዘመናችሁን ይባርክ። እግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ሕያው ነው። ያድናል፣ ይታደግማል። በሰማይና በምድር ድንቅና ታምራትን ያደርጋል እና አብረን እንቀጥላለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ዘመኑን በማስተዋል ይህን አድርጉ። ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደ እኛ ቀርቧልና፣ ሌሊቱ ሊያልፍ ቀኑም ሊጀምር ነው። ስለዚህ የጨለማን ስራ ጥለን የብርሃንን ጦር ዕቃ እንልበስ። በቀን እንደምንመላለስ በአገባብ እንመላለስ። በጭፈራና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ይልቁንም ጌታ ኢየሱስ ክርስቶስን ልበሱ። ምኞትን ይፈጸም ዘንድ ለሥጋ በሐሳባችሁ አትመቻቹለት። ኢየሱስ ክርስቶስ ያድናል። እና የእንቅልፍ አይነቶችና እንቅልፍ ምን እንደሆነ በዚህ የተጠቀሰው ሐዋርያ ጳውሎስ ወደ ሮሜ ሰዎች በጻፈው መልእክት የተነገረው ከእንቅልፋችሁ የምትነቁበት ጊዜ አሁን ደርሷል። ምክንያቱም ካመንበት ቀን ይልቅ የመዳናችን ቀን ወደኛ ቀርቧል። ስለዚህ የጋሻ ጦርን እንልበስ፣ ክርስቶስን እንልበስ። በስካርና በጭፈራ፣ በዝሙትና በርኩሰት፣ በመዳራትና በሴሰኝነት አይሁን። ይልቁንስ ይላል፣ ይልቁንስ ክርስቶስን ልበሱት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ የትምህርታችን ሀሳብ፣ ዋናው ሀሳብ ከእንቅልፍ የምንነቃበት ጊዜ ነው በሚል ርዕስ ነው። ኢየሱስ ክርስቶስ ጌታ ነው። ባለፈው እንደነገርኳችሁ እንቅልፍ ማለት በዚህ ስፍራ ሐዋርያ ጳውሎስ ጠቀሰው እንቅልፍ ምን አይነት እንቅልፍ ነው በሚል ሀሳብ ተንተርሰን ማየት ችለናል። በዚህ ስፍራ የተጠቀሰው እንቅልፍ መንፈሳዊ እንቅልፍ እንደሆነ፣ እንደዚሁም ከእግዚአብሔር መለየት፣ ከጸሎት ከቅድስና መለየት እንደሆነ አይተናል። ኢየሱስ ክርስቶስ ጌታ ነው። ስለ እንቅልፍ በተለያየ ስፍራ መጽሐፍ ቅዱሳችን ይናገራል። በተለያየ ስፍራ መጽሐፍ ቅዱሳችን በተለያየ ስፍራ ስለ እንቅልፍ ይናገራል። ኢየሱስ ክርስቶስ ጌታ ነው።
እና ታስታውሱ እንደሆነ በማቴዎስ ወንጌል ምዕራፍ 25 ላይ ሄዳችሁ ስታነቡት ስለ አስርቱ ቆነጃጅቶች ይናገራል። አምስቱ ቆነጃጅቶች ዘይትና፣ ኢየሱስ ክርስቶስ ጌታ ነው። ዘይትና መብራትን ያዘጋጁ ናቸው። አምስቶቹ ደግሞ፣ ኢየሱስ ክርስቶስ ጌታ ነው። ዘይት የሌላቸው፣ መብራት ይዟል፣ ግን ዘይት የሌላቸው። እና ጌታችን ኢየሱስ ክርስቶስ ወይም የዓለም ንጉሥ፣ የነገስታት ንጉሥ የሆነ ሊፈርድና ሊያድን ሊመጣ ያለ በሚመጣበት ጊዜ የሰው ልጅ በእልፍ መላእክት ታጅቦ ወደዚህ ምድር ወደዚህ ዓለም በክብር በሚመጣበት ጊዜ አንቀላፍተን ያገኝ ይሁን? እምነታችን ጠፍቶ ያገኘን ይሁን? ስለዚህ ይህ ጥያቄ ለሁላችን ነው። ኢየሱስ ክርስቶስ ጌታ ነው። እና መጽሐፍ ቅዱሳችን እንደሚናገረው በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶች ሲናገር ልባችሁ አይታወክ እና ምዕራፍ 13 ቁጥር 33 ላይ ተናግሯቸው ነበር። ልባቸው አዝኖ ነበር። እንደዚሁም ደግሞ ምዕራፍ 16 ላይም አዝኖ ነበር። እኔ ከእናንተ ሊወሰድ ስለሆነ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ አጽናኙ መንፈስ አይመጣላችሁም ብሎ ተናግሯቸው ነበር። እና ከዚህ የተነሳ ደቀ መዛሙርቶች በሐዘን ተሞልተው ነበር። ልባቸው በሐዘን ተመተው ነበር። እና እኔ ባልሄድ አጽናኙ፣ ሌላ አጽናኙ መንፈስ ቅዱስ አይመጣላቸውም። እና በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ ማንበብ ትችላላችሁ። ብትወዱኝ ትእዛዜን ጠብቁ ይላቸዋል። ብትወዱኝ፣ እግዚአብሔርን መውደድ ማለት፣ ክርስቶስን መውደድ ማለት ትእዛዙን መጠበቅ እንደሆነ ጌታ ኢየሱስ ክርስቶስ በዛ ስፍራ ተናግሯል። እግዚአብሔርን መውደድ ማለት ትእዛዙን መጠበቅ እንደሆነ የተናገረውን ቃል መረዳት እንችላለን። እና ሌላ አጽናኝ ይመጣላችኋል ከአብ፣ ኢየሱስ ክርስቶስ ጌታ ነው። ከአብ የሚጸረስ፣ ከአብ የሚወጣ፣ ያ አብ የሚሰጠው ያ ተስፋ፣ የተስፋ መንፈስ ኢየሱስ ጌታ ነው፣ ይመጣላችኋል። እኔ መሄድ አለብኝ አላቸው። ግን ውስጣቸው በሐዘን ነው የተሞላው። እንደዚሁም ደግሞ እንዳልኳችሁ ምዕራፍ 14 ላይ በዮሐንስ ወንጌል ላይ ልባችሁ አይታወክ እና ልባቸው ከሐዘን አልፎ ተርፎ መታወክ ጀመረ፣ መጨነቅ ጀመረ። ልባችሁ አይጨነቅ፣ ልባችሁ አይታወክ፣ በእኔም እመኑ፣ በእግዚአብሔርም እመኑ፣ በአባቴም እመኑ። በአባቴ ቤት ብዙ መኖሪያ አለ። ክብር ለመንፈስ ቅዱስ ይሁን። እኛ ከምድር ምድራዊ ብንሆንም እንኳ በክርስቶስ ኢየሱስ ሞትና ትንሣኤ በቤዛነቱ ኢየሱስ ክርስቶስ ጌታ ነው። ዳግመኛ የተወለድን አዲስ ፍጥረታቶች ነን። አዲስ ፍጡር ነን። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። የዳንን ሰማያዊ ዜጋ የሆንን ሰዎች ነን። በዚህ ምድር ላይ ሆነን የጌታ የኢየሱስ ክርስቶስ ዳግም ምጽአትን የምንጠባብቅ ሰዎች ነን። ተስፋ ያለን ሰዎች ነን። ተስፋችን በምድራዊ ብቻ ማተኮር የለብንም ማለት ነው። አያችሁ፣ ሊመጣ ያለ፣ ሊወስድ ያለ፣ ከዚህ ከዓለም መሰቃቀል፣ ከዓለም ሲቆቃ ሊያገላግለን ያለው ኢየሱስ ክርስቶስ ብቻ ነው። ስለዚህ በየዕለቱ በቅድስናና በጽድቅ እሱን መጠበቅ አለብን። ከተንቀላፋንበት፣ ካንቀላፋንበት፣ ከተኛንበት ኢየሱስ ያድናል። ነቅተን ኢየሱስ ክርስቶስን መጠበቅ አለብን። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ባላልኳችሁ ነበር፣ ባልተናገርኳችሁ ነበር። እኔ እሄዳለሁ፣ ከሄድኩ በኋላ ስፍራ ላዘጋጅላችሁ እኔ እሄዳለሁ። ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት በክብር እንድትነግሱ፣ የአባቴን መንግስት እንድትወርሱ ዳግመኛ እመጣለሁ፣ እወስዳችኋለሁ። ይህም ተስፋ ነው። ከተስፋ ሁሉ የሚበልጥ ተስፋ ነው። ስለዚህ ይህን ተስፋ መጠበቅ አለብን። ኢየሱስ ክርስቶስ ጌታ ነው። ምናንቀላፋ ከሆንን ይህንን ተስፋ መውረስ አንችልም። ኢየሱስ ክርስቶስ ጌታ ነው። ዳግመኛ እሱ ይመጣል።
ኢየሱስ ክርስቶስ ወደ ሰማይ ሲያርግ መጽሐፍ ቅዱሳችን እንደሚናገረው በሐዋርያት ሥራ ምዕራፍ 1:11 ላይ ኢየሱስ ክርስቶስ ለደቀ መዛሙርቶች ብዙ ትምህርቶችን ካስቀመጠላቸው በኋላ በሁለት መላእክቶች በነጫጭ ልብስ፣ ነጫጭ ልብስ የለበሱ ሁለት መላእክቶች አጅበውት ወደ ሰማይ ወሰዱት ይላል። ወደ ሰማይ በክብር አረገ ይላል። ደመና ጋረደችው ይላል። ኢየሱስ ክርስቶስ በደመና ነው፣ በደመና በክብር ነው ታጅቦ የሚመጣው። ደግሞ ሲያርግ በደመና ነው ያረገው እና ከሁለቱ ደመናዎች መሀል ያለው ምንድን ነው? ደመና የምን አይነት ምሳሌ አለው ብለን መጠየቅ እንችላለን። ደመና የክብር ደመና ነው፣ የክብር ምሳሌ ነው። ኢየሱስ ክርስቶስ በደመና መወሰዱና በደመና መምጣቱ በመካከሉ ከሁለት ደመናዎች መሀል ያለው ጋፍ የቤተ ክርስቲያኒቱ ሕልውና ጊዜ ብለን መውሰድ እንችላለን። ስለዚህ ኢየሱስ ክርስቶስ በደመና ነው ታጅቦ፣ በክብር ታጅቦ ነው የተወሰደው። ደግሞ በሁለት መላእክቶች ነው ታጅቦ የተወሰደው። ሲመጣ ግን እንደዚህ አይደለም። ከብዶ ነው የሚመጣው። ሊፈርድ ነው የሚመጣው። ሊሰቀል አይመጣም። ሊሰቃይ አይመጣም። ኢየሱስ ጌታ ሊፈርድ ነው የሚመጣው። ሊፈርድ፣ የዳኑትን፣ የእርሱ የሆኑትን ወደ ዘላለማዊ መንግስት ሊወስድ፣ የእርሱ ያልሆኑትን በጠላቶቻቸው ላይ ጠላቶቹን አመድ ዶግ ሊያደርግ ሊፈርድባቸው ይመጣል። ስለዚህ ሊመጣ ያለው ኢየሱስ ክርስቶስ እሱ ሃሌሉያ ዘላለማዊ ቤታችን ነው። እሱን በትጋት በእምነትና ሁል ጊዜ በመጸለይ እሱን መጠበቅ አለብን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ወደ አነበብኩበት ስፍራ ስመልሳችሁ ዘመኑን በማስተዋል ይላል። ማስተዋል አለብን። እያንዳንዱ ቀን ማለት ነው። እያንዳንዱ ቀን ወደ ኢየሱስ ክርስቶስ መምጫ ነው የሚያቀርበን። ወደ መጨረሻ ዘመን ነው እኛ አሁን already በመጨረሻ ዘመን ላይ ነን የምንገኘው። ብዙ ክስተቶች ተከስተዋል። አሁንም እየተከሰቱ ነው ያሉት። እንደ መጽሐፍ ቅዱሳችን እንደሚናገረው በማቴዎስ ወንጌል ምዕራፍ 24 ላይ እስከ መጨረሻ ማንበብ ትችላላችሁ። ይህ ታዩታላችሁ አላቸው። ወደ ደብረ ዘይት አውጥቷቸው ማለት ነው ደቀ መዛሙርቶችን። ይህ እና ደቀ መዛሙርቶች ይህን ታያለህ አሉት። ይህን ወደ 60 ምናምን ዓመት I think እንደዛ ነው ይህን የተገነባው፣ ይህንን ታያለህ አሉት፣ ህንፃውን ማለት ነው። ይሄ ድንጋይ በድንጋይ ሳይፈራርስ አይቀርም አላቸው። ይህ መቼ ነው የሚሆነው? የመጨረሻው ምልክት፣ የመጨረሻ ዘመን ምልክቱ ምንድን ነው ብሎ ጠየቁ። እንደዚህ ሲል መለሰላቸው፣ ማንም እንዳያስታችሁ ተጠንቀቁ። የሚያስቱን ብዙ ነገሮች አሉ ማለት ነው። ዛሬም ሊያስቱን የሚፈልጉ፣ ከእውነት ሊያስወጡን የሚፈልጉ ብዙ ነገሮች በዙሪያችን አሉ። ነገር ግን እውነት ኢየሱስ ክርስቶስ፣ መንገድ፣ እውነት፣ ሕይወትም ኢየሱስ ክርስቶስ ስለሆነ ከዚህ መንገድም ፈቀቅ ማለት አንችልም። ክብር ለመንፈስ ቅዱስ ይሁን። ጌታ ይክበር። ስለዚህ ኢየሱስ ክርስቶስ ጌታ ነው እና በደመና ይመጣል፣ በክብር ይመጣል። እሱን መጠበቅ አለብን። ልክ እንደነዛ መሆን የለብንም። እነዛ አምስቱ ቆነጃጅቶች ዘይት አልነበራቸው። ኢየሱስ ጌታ ነው። ዘይት ይዘናል፣ መብራት ይዘናል። ሁለቱ በአንድ ላይ ነው የሚሄዱት። ዘይትና መብራት ሁለቱ በአንድ ላይ ነው የሚሄዱት። ዘይት የእግዚአብሔር መንፈስ ምሳሌ ነው። ኢየሱስ ክርስቶስ ጌታ ነው። መብራት ሕይወት ነው፣ ክርስቶስ ነው። አያችሁ። ስለዚህ ዘይትና መብራት መያዝ አለብን። እነዛ ተኝተው ሳሉ ጌታ ኢየሱስ ክርስቶስ በበር ቆሞ አንኳኳ። እነዛ የተኙትም ያንቀላፉትም ተነሱ። ሃሌሉያ! ሙሽራው መጣ። እነዛ አምስቱ ቆነጃጅቶች ዘይትና መብራት የያዙትን በድሩልን፣ ሶሪ፣ አበድሩልን፣ ስጡን አሉ። ለእኛም አትበቃንም፣ ለእኛ ነው የያዝነው። ወደ ከተማ ሄዱ። ወደ ከተማ ሄደው ሊገዙ ሄዱ ይላል። እስኪመጡ ድረስ ሙሽራው እነዛን ይዞ ሄደ። ኢየሱስ ክርስቶስ ጌታ ነው። እነዛ ሲመጡ ሙሽራው እነዛን የተዘጋጁትን፣ ያላንቀላፉትን፣ እንቅልፍ መንፈስ ያላጠቃቸውን ይዟቸው ሄደ ይላል። ስለዚህ እንቅልፍ የመጨረሻ የመንፈሳዊ ጠላታችን ነው ማለት ነው። ከእግዚአብሔር መለየት፣ መድከም፣ መዛል፣ ስለዚህ ከእንቅልፍ የምንነቃበት ጊዜ ነው ይላል ሐዋርያ ጳውሎስ ወደዚህ ስፍራ ሲመልሳቸው፣ ከእንቅልፍ የምትነቁበት እና ይሄ እንቅልፍ መንፈሳዊ እንቅልፍ ነው። ኤፌሶን መልእክት ምዕራፍ 5:14 ላይ ምንድን ነው ምለው? አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል። አንተ የምትተኛ ከእግዚአብሔር የተለየ ለብሳል፣ አምሮብሃል፣ ተቀብተህ ለብሰህ አምሮብሃል፣ ግን ውስጥ ቆሿል፣ ውስጥ ሞቷል፣ ከእግዚአብሔር ተለይታል። ምን በል? ከሞት ተነሳ፣ ክርስቶስም ያበራልሃል። ኢየሱስ ክርስቶስ ለማብራት፣ ኢየሱስ ክርስቶስ ለመቀበል፣ የሞቱትን ለማስነሳት እሱ ዝግጁ ነው። እሱ መሐሪ ነው። የምህረት ደጆቹ ክፍት ናቸው። ስለዚህ ያንቀላፋን ሰዎች ካለን ወደ እርሱ እንመለስ እና የእንቅልፍ አይነቶች ብዬ ያልኩትን አንድ ሁለት የእንቅልፍ አይነቶችን ልናገርና ከዛ በኋላ ጸልየን እናበቃለን፣ እናቋጫለን የዛሬን ትምህርት ማለት ነው። የመጀመሪያውን አንደኛው መንፈሳዊ እንቅልፍ ነው። ኤፌሶን ምዕራፍ 5:14። ይህ ማለት በኃጢአት ምክንያት የሞተ ሰውን ያመለክታል ማለት ነው። እንደዚህም ኤፌሶን ምዕራፍ 2:2 ላይ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ ሞታችኋል ማለት ነው። ከእግዚአብሔር ተለይቶ መኖር መንፈሳዊ ሞት ይባላል። ኃጢአታችን ከእግዚአብሔር ይለየናል ማለት ነው። ስለዚህ በበደላችሁና በኃጢአታችሁ ሙታን ነበራችሁ ብለው ሐዋርያ ጳውሎስ የኤፌሶን ሰዎች የነበሩበትን የኃጢአት ኑሮ ያስታውሳቸዋል ማለት ነው። ከዓለም ጋር ተጣብቆ ነበር። ከርኩሰት ከክፋት ጋር ተጣብቆ እንደነበረ መጽሐፍ ቅዱሳችን ይነግረናል። ስለዚህ እናንተ ከክርስቶስ ከሕይወት ከሆነው ከክርስቶስ ስለተለያችሁ ሙታን ነበራችሁ፣ የሞታችሁ ነበራችሁ። አሁን ግን የጌታ ኢየሱስ ክርስቶስን ግል አዳኝ አድርጋችሁ ስላመናችሁ እናንተ ሕያዋን ናችሁ ይላቸዋል። ጸጋው በእምነት አድኗችኋል ይላቸዋል። እና የኤፌሶን ሰዎች በክርስቶስ ከማመናቸው በፊት እጅግ አስከፊና በመከራ የተሞላ ሕይወት ነበራቸው። እንደዚሁም ደግሞ መላ አፈጣጠራቸው በክፋት ላይ የተመሰረተና የሚከተሉትም የዓለም መንገድ ነበረ። እንደዚሁም በአጠቃላይ አኗኗራቸው የራሳቸው ፈቃድ በማስቀደምና በማሟላት ነበረ። እንደዚሁም ደግሞ ለጣዖት የሚያመልኩ ሰዎች ነበሩ። አሁንም በእኛ ዘመንም ብዙ ጣዖታቶች አሉ። በኢትዮጵያ እንደዚሁም በዓለም ሁሉ ላይ አንዳንድ ቦታ ላይ ኢየሱስ ክርስቶስ ጌታ ነው። ሰሞኑ አይታችሁ እንደሆነ ተስፋ አድርጋለሁኝ። ህንድ በኮሮና፣ ህንድ ሀገር ያሉ ሰዎች በኮሮና አብዛኛዎቹ በኮሮና ስለረገፉ አማልክቶቻችን ስላልረዱን ስላዳኑን ብሎ በመንገዶቻቸው አፈራረሷቸው ይላል። አይታችሁ እንደሆነ ተስፋ አድርጋለሁ። ኢየሱስ ክርስቶስ ጌታ ነው። በፌስቡክ ላይ share አድርጌው ነበር እና አያችሁ፣ እነሱ ዓይን አላቸው ግን አያዩም፣ ጆሮ አላቸው አይሰሙም፣ እግር አላቸው አይራመዱም። እነሱ ጣዖታቶች ናቸው። የእኛ አምላክ የምናመልከው አምላክ የሚያድን፣ የሚፈውሰን፣ የሚያየን፣ የሚሰማን ኢየሱስ ጌታ ነው። እውነተኛ አምላክ ነው። እግዚአብሔር መንፈስ ነው። የሚሰግዱለትም በእውነትና በመንፈስ ነው ይላል በዮሐንስ ወንጌል ምዕራፍ 4:24 ላይ። ስለዚህ የእኛ ጌታ የሚሰማ ነው። የእኛ ጌታ የሚያየን ነው። የእኛ ጌታ የሚመለከተን ነው። ኢየሱስ ክርስቶስ ጌታ ነው። የሚያድነን ነው። የሚፈውሰን ነው። እና ሁለተኛው የእንቅልፍ አይነት ደግሞ ለምሳሌ ከእግዚአብሔር ጋር ያሉት አምኖ የዳኑት በስጋ ስጋቸው ከመንፈሳቸው መለየት ነው። ይሄ እንቅልፍ ይባላል። መጽሐፍ ቅዱሳችን ሲናገር ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ ከአባቶች ጋር ምን ሆነ ይላል? አንቀላፋ ይላል። አያችሁ፣ አንቀላፋ ይላል። ከአባቶቹ ጋር አንቀላፋ ይላል። የማን ሐሳብ ካገለገለ በኋላ? የእግዚአብሔርን ሐሳብ ካገለገለ በኋላ። እኛ በዚህ ምድር የተፈጠርነው የእግዚአብሔርን ሐሳብ ለማገልገል ብቻ ነው። በቅድስና ልንመላለስ ብቻ ነው። እግዚአብሔርን ደስ ልናሰኘው ብቻ ነው የተፈጠርነው። የእግዚአብሔርን ሐሳብ በዘመናችን እንድናገለግል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ዘመናችሁን ይባርክ። መንፈሳዊ እንቅልፍ ከእግዚአብሔር መለየት እንደሆነ፣ ከቅድስና መለየት እንደሆነ ተናግሬያለሁ። ዛሬ በጌታ በኢየሱስ ክርስቶስ ስም ያውላችሁ የመንፈሳዊ ዝለት እንዳትጸልዩ የሚያደካክማችሁ በጌታ በኢየሱስ መከራን አሳይቷችሁ፣ ችግርን አሳይቷችሁ፣ ምድራዊ ነገርን አሳይቷችሁ ከእግዚአብሔር ዘወር እንድትሉ እንድንል ያደረገን ዛሬ መንፈሳዊ ዝለትና ድካም ከኛ በኢየሱስ ክርስቶስ ስም የተራገፈ ይሁን። ካመንንበት ቀን ይልቅ ይላል ባነበብንበት ስፍራ ላይ የመዳናችን ቀን ወደኛ ቀርቧል ይላል። ያውላችሁ ቀን ይሄ ዓለም እየታደሰ አይደለም የሚሆነው፣ እያረጀ እያረጀ ነው የሚሄደው፣ እያለቀ ነው የሚሄደው። እኛም ደግሞ በቃ ህፃን ሆነን አይደለም እየመጣን ያለ ነው። ማንም ሰው እየገረጀፈ ወይም እያረጀ ነው የሚሆነው። ልክ እንደዚህ እቺ ልትጠፋ ያለች ዓለም እያረጀች ነው የምትሄደው። በየቀኑ በየቀኑ ማለት ነው። በየቀኑ የሚሆነው ነገር፣ በዚህ ዓለም ላይ የሚከሰተው ነገር የሚያሳዝን ነገር ነው፣ የሚሸብር ነገር ነው፣ የሚያውክ ነገር ነው። ስለዚህ እኛ ማንን መስማት አለብን? ይህን የእግዚአብሔርን ቃል መስማት አለብን ማለት ነው። እግዚአብሔርን ቃል መስማት አለብን። ሰምተን ደግሞ ልንኖር ይገባል ማለት ነው። የሰማነውን የእግዚአብሔርን ቃል ልናተገብረው ይገባል ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ መንፈሳዊ እንቅልፍ አለ፣ ስጋዊ እንቅልፍ ወይም ሰዎች እግዚአብሔርን አምኖ የዳኑት በስጋ የሚሞቱበት ማለት ነው። ጊዜያዊ ሞት ይባላል። ጌታ ኢየሱስ ክርስቶስ በደመና በኃይል ሲመጣ እነሱ ቀደም ብለው ይነሳሉ ይላል። መንፈሳዊ አካል ለብሰው ነው የሚነሱት። ይህንን በስባሹን ስጋ አይደለም ለብሰው የሚወጡት፣ በትንሣኤ አካል ነው። ልክ ኢየሱስ ክርስቶስ ከሞት ከተነሳ እኛም ደግሞ ማንነሳበት ምክንያት የለም። ወይ እንዘራለን ወይ አሊያም ደግሞ ጌታ ኢየሱስ ክርስቶስ ይለውጠናል ማለት ነው። በአንደኛው ቆሮንቶስ ምዕራፍ 15 ላይ ከ42 ጀምራችሁ ስታነቡት ድንቅ ቃል አለ። መንፈሳዊ አካል ይዘራል፣ መንፈሳዊ አካል ይታጨዳል ይላል፣ ይበቅላል ይላል። ኢየሱስ ክርስቶስ ጌታ ነው። አንድ ምስጢር እነግራችኋለሁ ይላል። ሁላችን አናንቀላፋም ይላል። ይሄ በስጋ መሞት ጊዜያዊ ሞት ነው የሚያመለክተው። ሁላችን አናንቀላፋም። አንድ ምስጢር እነግራችኋለሁ፣ ጌታ ኢየሱስ ክርስቶስ በደመና ሲመጣ እንለወጣለን ይላል። ምን ያህል በረከት እንደሆነ! ኢየሱስ ክርስቶስ ያድናል። እግዚአብሔር ይባረካችሁ፣ ፊቱን ያብራላችሁ። እንደዚሁም ደግሞ አብዛኛው ቦታ ላይ ይናገራል ስለ ጊዜያዊ እንቅልፍ ማለት ነው። ስለዚህ ሌላ ጊዜ ይህንን deeply እናያለን። እግዚአብሔር ዘመናችሁን ይባርክ፣ አገልግሎታችሁን ይባርክ። እግዚአብሔር ዘመናችሁን ያለምልምላችሁ። ተባረኩልኝ። እወዳችኋለሁኝ። ሻሎም። የዘላለም አምላክ እግዚአብሔር ሆይ፣ ስለተናገርከን፣ ስለፈወስከን፣ ቃልን ስለሰጠን በኢየሱስ ስም ተባረክ። እግዚአብሔር ሆይ፣ ከምናንቀላፋበት ነቅተን በቅድስናና በእውነት እንድንመላለስ ዛሬ ስለፈወስከን ተባረክ። የእንቅልፍ መንፈስ ይመታ። እንቅልፍ እግዚአብሔር ሆይ ጠላታችን ነው። መንፈሳዊ እንቅልፍ እግዚአብሔር ጠላታችን ነው። ከክርስቶስ ኢየሱስ ሕይወት ሊያጎለን የሚፈልግ ነው። በጌታ በኢየሱስ ስም የተገለበጠ ይሁን። ክብር ሁሉ ላንተ ይሁን። ፍጻሜያችን አሳምርልን፣ እንድንዘጋጅ እርዳን። ከፍ በል በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። ይህን ቪዲዮ ለሌሎች share በማድረግ እንድታገለግሉ ይሁን።